ተቀመጠች። Good morning. Wow, ወዲያ ወጣች። My goodness. ዛሬ ምናልባት በልቤ ሞልቶ share ላረጋችሁ ማስበው አንድ ሀሳብ ቢኖር በሕይወታችን ዙሪያ ስላለ important ቀን ወይም ዋና ነው ስለምለው የህይወት የዚህ የምድራዊ ወይም የስጋ አካል ህይወት ቁልፍ ነው ብዬ የምለውን ቀን ያንን ጉዳይ አስመልክቶ ትንሽ ግንዛቤያችሁን ለመጨመር ነው። እርግጠኛ ነኝ ብዙዎቻችሁ የተለያዩ important ቀኖች በህይወታችሁ እንዳሉ አስባለሁ። እንደ ሁላችንም። By the way ንግግሬ ሊቆራረጥ ይችላል። በጣም ይበርዳል። በጣም ቀዝቃዛ አየር ነው ያለው። በጣም ደስ የሚል foggy የሆነ precious day ነው እና ምናልባት በህይወታችሁ ቁልፍ ናቸው የምትሏቸው ቀናት ይኖራሉ። Remarkable ስለሆኑ እና ብዙ መልካም ነገሮች በዚያ ቀን ስለሆኑ ሊሆን ይችላሉ። በግል፣ እንደ ቤተሰብ፣ በሀገር ወይም በዓለም አቀፍ ደረጃ፣ በባህል፣ በሃይማኖት፣ በተለያየ የህይወት እሳቤዎች ውስጥ important ናቸው የምንላቸው ቀኖች አሉ እና እነዛን ዋጋ ሰጥተን እናከብራቸዋለን፣ ደስተኞች እንሆናለን። እንደ እምነታችን፣ እንደ ሃይማኖታችን የተገባውን ሁሉ እናደርጋለን ማለት ነው። ዛሬ ግን ላነሳው የምፈልገው ነገር በህይወቴ አንዱ ከጠቀመኝ Where are you? እና መልካም ልምምድ ከሆነልኝ personal experience ውስጥ በልደት ቀኔ ዙሪያ ያለኝ አውድ፣ ይህን ስል የልደቴ ቀን ከመድረሱ በፊት እና በልደቴ ቀን ከዛም በኋላ ባሉ ቀናት፣ ምናልባት በርከት ላሉ ቀናት ማለት እችላለሁ፣ ሰፊ ትኩረት በመስጠት በዛ ውስጥ ordinary ሊባል ከሚችለው ወይም ደግሞ በልማድ ወይም Secular ኡ ዓለም በእኛ እሳቤ ውስጥ በጻፈውና እንዲህ ነው ባለው ስርዓትና ምናልባትም ባህላዊ ሆኖ በቀረው በዚያ ልምምድ ውስጥ ሳይሆን ለሕይወቴ በሰራልኝና ትርጉም አለው፣ እንደገና ደግሞ በምድር ስኖር ልኖረው የተገባውን ነገር ያንን እንድገልጠው፣ ያንን እንድለማመደውና እንዳደርገው የበለጠ ትርጉም ይሰጠኛል፣ የበለጠ አቅም ጉልበት ይሆነኛል በሚል ብዙ አስባለሁ። በዚያ ዙሪያ ብዙ እዘጋጃለሁ፣ ራሴን እለካለሁ፣ መዝናለሁ። እንደገናም ደግሞ ማስተካከያን፣ እርማትን አደርጋለሁ ማለት ነው። እና በዘመናት መካከል ይህን ከማድረግ በላይ የውልደት ቀንን ፍቺ እና ቁልፍነት ወደ ማስተዋል መጣሁ ማለት ነው። እና ዋና ሆኖ አገኘሁት ማለት ነው። ለራሴ ዋና imprint ሆኖ የመለኮት ሀሳብ ወይም ደግሞ ሁሉ ለእኛ በግልጥ ያልተነገረውና በግልጥ ያልታወቀው ነገር በዚያ ውስጥ ቁልፍ ሆኖ ሰፍሮ እንዳለ እና ከ celebration በላይ የሆነ ቀን እንደሆነ፣ ከፌስታ ከፓርቲ በላይ የሆነ ቀን እንደሆነ፣ ምናልባትም ስጦታን ከመቀበል በላይ የሆነ ቀን እንደሆነ፣ የልደት ቀናችን very important ቀን እንደሆነ። ይቅርታ፣ ሀሳቤ እዚህ ጋር በተንተን እያለ ነው። ምክንያቱም እነዚህ ደስ የሚሉ ነገሮች እያዩዋቸው ማለት ነው። Squirrel ኦቹ ሁለቱ እዚህ ነበሩ። Anyway, እና ብዙ ነገሮች ለእኛ በግልጥ አልተቀመጡም። ምክንያቱም እኛ ቆፍረን ልናገኛቸው ከሚገቡት ውስጥ ስለሆኑ ወይም በአንድ ወቅት ቢገለጡ በሙሉ በማንነታቸውና ሚስጥራቸው handle ማድረግ ስለሚያስቸግረን ይመስለኛል። ወይም በምድር ልንፈታው ካለው እንቆቅልሾች ውስጥ አንዱ ሊሆን ይችላል፣ አላውቅም። ግን ልክ እንደ አልማዙ፣ እንደ ወርቁም እና እንደ ሌሎቹ የከበሩ ንጥረ ነገሮች ብዙ አስበን ዋጋ ከፍለን በትዕግስትና በእውቀት ልናወጣቸው እንደምንችላቸው ሁሉ እንዲሁ አንዳንድ ለእኛ የተሰወሩ በግልጥ ያልተቀመጡ ቁልፍ ነገሮች አሉ። ከነዚያ ውስጥ አንዱ እንደሆነ እረዳለሁ፣ የልደት ቀናችን ማለት ነው። ምክንያቱም አስቡ እንግዲህ፣ እንደ ሰው ስታስቡ even how much እያንዳንዳችን ወደዚህ ዓለም ስንመጣ important መሆናችን በዛ ውስጥ ይታወቃል ማለት ነው። Complete የምናደርገው በዚያ ጊዜ፣ በዚያ ቀን፣ በዚያ ዓመት፣ በዚያ ዕለት ማለት ነው። በዚያ ሰዓት መወለዳችን important ነቱን ያስታውቃል። Good morning. Thank you. እና ከምለው በላይ ብዙ ሚስጥራት በዚህ አሉ። አንተ ወይም አንቺ ከመወለድሽ በፊት እስከዚያ ቀን ድረስ የዓለም complete እንዳልነበረ ያስታውቃል ማለት ነው። ስለዚህ መምጣትሽ፣ መወለድሽ ወይም መወለድህ how much important እንደሆነ በዚያ ልክ ማየት እንችላለን እና big deal ነው celebrate የሚደረገው ከዛ አንጻር ይመስለኛል። ግን እንዳልኳችሁ ብዙ ልንፈትሸው፣ ብዙ ልናውቀው፣ ቀኑን፣ ዓመተ ምሕረቱን፣ ሰዓቱን፣ ዕለቱን ከዛው ጋር ተያይዞ ሌሎች ክስተቶችንም ሁሉ ማገናዘብ ይቻላል። ግን ጊዜ መውሰድ መልካም ይመስለኛል። በልደት ጊዜ፣ በልደት ወቅት ራስን መመርመር፣ እንደገናም ደግሞ ለምን እንደመጣን፣ ምን ተልእኮ እንዳለን፣ በግል ምን assignment ይዘን በዚህ የምድር ሕይወት ውስጥ እንዳለን ለማወቅ በጠየቅን ቁጥር፣ በፈለግን ቁጥር፣ በጸለይን ቁጥር እና በጠበቅን ቁጥር፣ ራሳችንን ባጠናን ቁጥር፣ በእኛ ዙሪያ በስጋ አካል ከኛ ጋር ህብረት ያላቸውንም ሁሉ ባጠናናቸው ቁጥር፣ ancestor ኦቻችንን፣ አባት እናቶቻችንን፣ ወንድሞች እህቶቻችንን፣ ዘመዶቻችንን እና ሌሎችንም ሰፋ አድርገን ካየን በእነዚያ ቀናት፣ በእነዚያ ወሳኝ ጊዜያት ውስጥ ብዙ ልንማራቸውና ብዙ ልናራግፋቸው የተገቡትን ለመጣል ይረዳናል። እንደገና ደግሞ አቅም ገዝተን ጎልብተንና ጠንክረን ልንገልጠው የተገባውን እውነተኛውን የእኛን ማንነት ደግሞ እንድንለማመደው ይረዳናል። ሰፋ አድርጌ ነው ይሄንን ሀሳብ ያካፈልኳችሁና it's beyond that። እና እስቲ በዚህኛው የልደት በዓላችሁ፣ wow, look at this, look at this. My goodness, look at this. Oh man, የሚገርም ነው። Beautiful. እና የተወሰነ ግንዛቤ ለመስጠት ነው በዚህ ዙሪያና ግን እናንተ ስትቆፍሩት፣ እናንተ deep ስትገቡበት how much important እንደሆነ እየተረዳችሁ ትመጣላችሁ ማለት ነው። መልካም ይሁንላችሁ። ይትባረክ ነኝ። Great Work Life Coaching።